ትናንትና እህቴ ምን ብላ ጠየቀችኝ? ለምንድን ነው ሰሚራ፣ በቃ እኔ ህይወቴን በሙሉ በልፋት፣ በጭንቀት፣ በብዙ ኃላፊነት፣ በብዙ መስኡልያ የማሳልፈው፣ በቃ ለምንድን ነው ያለ እድሜ ግን እኔ እየኖርኩ ነው እንዴ? ለምንድን ነው እንደዚህ የሚሰማኝ ብላ ጠየቀችኝ። መልስ አልሰጠኋትም። መልስ አልሰጠኋትም። ምናልባትም እኔ የማልፍበትን ሀያት ነው እየነገረችኝ ያለችው እሷ። ለምንድን ነው አንድ ሰው ከምንም በላይ እየሰራ፣ ከምንም በላይ እየለፋ፣ በዙሪያ ላሉ ሰዎች ከራሱ በላይ እያሰበ፣ መስዋዕትነት እየከፈለ፣ አልፎም በስራው ላይ ጠንካራ ሆኖ ታታሪ ሆኖ ግን የማይገባውን ህይወት የሚኖረው፣ ከሰዎችም የበታች ሆኖ የሚኖረው፣ ያመናቸውም ሰዎች የሚከዱት፣ ያለበት ህይወት የጭንቀት፣ የሀሳብ፣ ሁሌ የኃላፊነት፣ በቃ እንደ ሰው የሆነ ተደስቶ የፈለገውን ነገር አድርጎ እንደፈለገ ሆኖ መኖር የማይችለው ያ ሰው ለምንድን ነው? ምን ጎሎት ነው? ያን ነገር ነው ያለችኝ። እና ይሄ አብዛኞቻችን የምናልፍበት ነገር ነው። ግን የተሰጠንን ነገር አናስተውለውም። የተሰጠን ነገር አናስተውለውም። ምክንያቱም እያጣን ያለነው ነገር እኛ ማግኘት ከሚገባን በታች ነው ብለን ስለምናስብ ማለት ነው። እንደኛ ጥረት፣ እንደኛ ልፋት፣ እንደኛ ታማኝነት፣ እንደኛ አድራጊነት ምናምን ይመስለናል እኛ ማግኘት ያለብን። ላ ወላሂ አይደለም። አንዳንድ ጊዜ ሰዎች ሁላችንም ብንሆን እኔ በጣም ማጣት የሌለብኝን ነገር አጣሁኝ ብዬ ብዙ ሁኜ ነበር። ግን ሱብሃንአላህ፣ አላህ የሰጠኝ ነገር ደግሞ በጣም አጅመል ነው። ያን ነገር ለማስታወል ወይም ያን ነገር ደግሞ ለመሆን እጅግ በጣም ምርር ባለ መከራ፣ ሐቂቀተን እመኑኝ፣ እኔ ላይ የደረሰብኝ ነገር ምናልባትም ሊያሳብደኝ ሁሉ ይችል ነበር። አላህ ከኔ ጋር ባይሆን፣ እኔ ጀሊሉን ባላውቅ፣ እኔ በአላህ ላይ ባልወከል፣ እኔ ጉዳይን ለአላህ ባልሰልም ኖሮ አብድ ነበር። ምናልባት በእኔ ቦታ ሌላ ሰው ቢሆን ያን ነገር መቆጣጠር አይችልም ነበር። ዛሬ እናንተ ፊት አልቆምም ነበር። ዛሬ ከኔ የተረፈውን ነገር ለእህቶቼ ማስተላለፍ አልችልም ነበር። ዛሬ ማዒዳን ማየት አልችልም ነበረ። በቃ እኔ ዛሬ ያለሁበትን ማየት አልችልም ነበረ። ውድ እህቶች፣ ሁላችንም ያ ራህማን እጅግ በጣም የሚከብድብን ሰዓት አለ። በቃ መሸከም የማንችልበት፣ ወላሂ እኔ ያለፍኩበትን መርሳት እፈልጋለሁ ግን አልቻልኩም የምትሉበት ጊዜ ይመጣል። ሰዎች ይመጣሉ እናንተ ጋር ይሏችኋል፣ እርሺ ያ እኽቲ፣ እርሺ፣ እርሺ፣ በቃ እርሺ፣ ይሄን ነገር delete አርጊው፣ ታየው ባክሽን፣ ያልፋል። አንቺ መርሳት አትፈልጊም እንዴ? እንዲህ አርጊ፣ message ኡን ደልቺ፣ ይሄን ነገር እርሺ፣ ወይም ብዙ ነገር ሊሉሽ ይችላሉ። ወላሂ ያ ረብ እኔ መርሳት እፈልጋለሁ። ሐታ አማም አላህ ሆናችሁ፣ አላህ ፊት እንኳን ሆናችሁ ወረቢ ያን ነገር መርሳት ትፈልጋላችሁ። ያን ነገር ማስታወስ አትፈልጉም። ያን ነገር ማሰብ አትፈልጉም። አልቻልኩም ግን ወረቢ በቃ አልቻልኩም። ያንን ለማን አሳልፋችሁ ትሰጣላችሁ? የዛ ነገር መድኃኒት ማን ይሆናል? እኔ በቃ በዛ ጉዳይ ላይ ማዘን አልፈለግኩም። በዛ ጉዳይ ላይ ሐቂቀተን መሰበር አልፈለግኩም። እያስታወስኩ መታመም አልፈለግኩም። በትካዜ ማለፍ አልፈለግኩም። የሚሰለችባችሁ ጊዜ አለ። ከአቅማችሁ የሚሆንበት ጊዜ አለ። በቃ በለቅሶ ብቻ የምትታጠቡበት፣ በቃ የውስጣችሁ ሀዘን የሚረዳችሁ ሰዎች የማታገኙበት፣ እያላችሁ እንደሌላችሁ የምትሆኑበት፣ ከሰውም ይሁን ከገንዘብም ይሁን ከሀሳብም ይሁን ነገሮች ሁሉ የሚርቁባችሁ ጊዜ አለ። እኔ ይሄ ህይወት አይገባኝም፣ እኔ ምን አድርጌ ነው፣ ምን አጥፍቼ ነው፣ ምን በድዬ ነው በህይወቴ ይሄ ሁሉ ቅጣት፣ በቃ የሆነ የአላህ ቁጣ በእናንተ ላይ የወረደ እስኪመስላችሁ ድረስ የሚሰማባችሁ ጊዜ አለ። ወረቢ ምንም ነገር የለም። በቃ ያሏችሁ ሰዎች ልታጡ ትችላላችሁ። የያዛችሁ ገንዘብ ሊጠፋ ይችላል። አለኝ ያላችሁት ውበትም ሊሆን ይችላል። በአፊያም ልትፈተኑ ምንም ነገር ሊሆን ይችላል። ግን ቀልድ አይደለም። ሱብሃነከ ረቢ፣ አላህ አላችሁና ጉዳያችሁን ለአላህ ስብሓነ ወተዓላ ስጡት። ስትሰጡት ደግሞ ግዴታ ሙሉ በሙሉ ወዲያው ፈውስ ታገኛላችሁ ማለት አይደለም። ግን እሱ ጋር ተዋራጅ ሆናችሁ ቅረቡ። በቃ እሱ ጋር ተዋራጅ ሆናችሁ ሀያቴ ውስጥ ያለው ይሄ ነው። እኔ አላህ ስብሓነ ወተዓላ ፊት የተዋረድኩኝ ሁሌም እቀርባለሁኝ። ሰው ፊት የተዋረደ ሆኖ መቅረብ አልፈልግም። ከሰው መከጀል አልፈልግም። ወላ ልቤን እንዲያድኑት ወላ ችግሬን ቀዳዳዬን እንዲሞሉት። ተቸግሬ እንኳን أنا مرفوع راسي፣ እኔ በችግር ውስጥ አልፌያለሁ፣ ግን ራሴ መርፉዕ ነው። የማንም ፊት ሂጄ የተዋረድኩ መሆን አልፈልግም። ያሻው ኸይር ያሻ ሰው እንዲረዳኝ ጠይቄያለሁኝ። ከአላህ ስብሐነ ወተዓላ አጅር የፈለገ ሰው ይሄን ችግር አልፌበት እኔም ነገ ሌሎችን እረዳበታለሁ ስል ከእህቶቼም ይሁን ከወንድሞቼም ይሁን ከቤተሰብም ይሁን እርዳታ ጠይቄያለሁ። ግን ራሴ መዝሉል አይደለሁም። እኔ መዝሉል አማም አላሁ በስ፣ አላህ ስብሐነ ወተዓላ ፊት ተዋራጆች ሁኑ። በቃ አልቻልኩም ጌታዬ ወኔ በቃ አልቻልኩም ብላችሁ ሐቂቃውን ተናገሩ።
እናንተ ነገራችሁት ሰዋ ነገራችሁት አልነገራችሁት ጀለ ጀላለሁ የውስጣችሁንም የግልጻችሁንም ያውቃል። ግን አቅማችሁ ያለው አላህ ዘንድ ነው። ባለፈው ታስታውሱ እንደሆነ inspiration ላይ በጣም እኛ መረዳታችን ግንዛቤያችን ሚዛናዊ ካልሆነ በራስ መተማመናችን ላይ በራስ መወከል ላይ እናበዛለን። ላ ከአላህ በታች ነው ነገራቶች ሁሉ የሚሆኑት። ስለዚህ ጉዳያችን ولا تكلني إلى طرفة عيني حتى ይቺ የአይናችንን ጠረፍ ያክል እንኳን አላህ ሱብሓነሁ ወተዓላ ለነፍሳችን እንዳይተወን ተጠንቅቀን ጉዳያችንን ሁሉ سلمت أمري لله በቃ ለአላህ ሱብሓነሁ ወተዓላ ጉዳያችሁን ሁሉ ስትሰልሙ ውስጣችሁ ያለው መረጋጋት እያደር ይመጣል። ውስጣችሁ አስባችሁታል? አንድ ጉዳይ እንኳን እኮ ጉዳይ ኑሮባችሁ ጉዳያችሁን ለጠበቃ ዳጎስ ያለ ገንዘብ ከፍላችሁ ሲሆን እናንተ ምርታህ ትሆናላችሁ። ሱብሃንአላህ። ነገር ግን ለአላህ አዘ ወጀል ጉዳያችሁን ስትሰጡት ሰማይና ምድር ላቆመው አላህ እሱ ራሱ ፈራጅ ለሆነው እሱ ራሱ ሁን ያለው ነገር የሚያደርገው እሱ ራሱ ቃጂ የሆነው እሱ ራሱ አላህ ሙተወክል የምትሆኑበት መመካት የምትችሉት ነገሮችን ፍርድ ትዕዛዝ መስጠት የሚችልበት አዛዥ የሌለበት የሁሉ ነገር ባለቤት የሁሉ ነገር ባለስልጣን የፈራጆች ሁሉ ፈራጅ በሆነው የሐኪሞች ሁሉ ሐኪም በዛ ግን ስትወከሉ ምን ያህል ነው ቀልባችሁ ምርታህ የሚሆነው? እና እኛ መርሳት እንፈልጋለን። ከዚህ ካለንበት ሀዘን መውጣት እንፈልጋለን። አዲስ ህይወት መጀመር እንፈልጋለን። ነጋችን ያማረ እንዲሆን እንፈልጋለን። ከኪሳራ አላህ እንዲጠብቀን እንፈልጋለን። ውስጣችሁ ያለውን ህመም ሁሉ የምትድኑበት ነገር ቢኖር አላህ ሱብሓነሁ ወተዓላ ፊት ተዋራጆች ሆኖ መቅረብ ነው። ሐታ ለው በራስ መተማመናችን፣ የሰዎችን ነገሮች ተጃሁል ማድረጋችን፣ መተዋችን፣ የራሳችንን ልምዳችንን ማዳበር ይሁን የራሳችንን የህይወት ፕላን መቅረጽም ይሁን በራሳችን ያሉትን ነገራቶች ሁሉ መስራት እንዳለ ሆኖ ሙእሚን ትልቁ ኃይሉ አላህ ሱብሓነሁ ወተዓላ ጋር ያለው አላቃው ነው። እኛ ቀልባችን መሪድ ሆኖ፣ እኛ ተወኩላችን በሰዎች ላይ ሆኖ፣ እኛ ጉዳያችንን ከሰው ጋር አስተሳስረ ነው እነዛን ሰዎች ከፈጠረው ጀሊሉ ጋር ግን ያለን ትስስር የላላ እስከሆነ ድረስ ሀያታችን ላይ ጥሩ ነገር አይኖርም። እና በዚሁ አጋጣሚ ሌላችሁ ፈልገው ስደትም ላይ ጉልበታችሁ እየተበላ አቅማችሁ እየደከመ ትዳሩም ያልተሳካላችሁ ገንዘባችሁ በረካ ያጣም የመሰላችሁ በብዙ ነገር ወይም ወዳጆች አልወጣላችሁ ያሏችሁ ብዙ ፈተና ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። ግን ጀሊሉ ኸይር አለው ለእናንተ እየሰጣችሁ እናንተ የማይታያችሁ። እኔ ምን ብዬ ልንገራችሁ? የሄደው ሁሉ ያጣሁት ሁሉ ምንም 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 አላህ ከሰጠኝ ነገር ጋር በፍጹም ሚዛን አይገባም። ወላሂ ነው የምላችሁ፣ በፍጹም በቃ ሚዛን አይገባም። ትንሿ ነዒማ እንኳን ብዬ ትንሿ ነዒማ ብዬ የምጠራላችሁ ቢኖር እህቶቼ ለእኔ ያላቸው ውዴታ ይሄ በምንም የማልተምነው ነገር ነው። ሳያውኝ ያመኑኝ ሐቂቃ ማለት ነው። በአካል እንደዚህ አግኝተውኝ አብረው ቁጭ ብሎ ሳያውኝ ያመኑኝ፣ ሳያውኝ የወደዱኝ፣ ሳያውኝ የረዱኝ፣ ሳያውኝ ዱዓ ያደረጉልኝ፣ ሳያውኝ ለይል ሱብሃንአላህ ለይል ቁጭ ብለው ዱዓ አድርገው አልቅሰው የለመኑልኝ እህቶች ማግኘት ለኔ በየትኛው ስራዬ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ሐቂቀተን ምንም ምንም በቃ ማለት በሱ እዝነት ስር ስላለሁኝ በጀሊሉ እዝነት ስር ስላለሁኝ በቃ የሱ ማዕድናት በቃ ማዕድ ነው የምላችሁ ለዛ ነው። በቃ የሱ እዝነት ሆኖ እህቶቼ ለይል ቆመው ለኔ ዱዓ ያደርጋሉ። እኔ ካለሁበት ችግር፣ ካለሁበት መከራ፣ ካለሁበት ፈተና አላህ ይፈርጀኝ ዘንድ እሱን ይጠይቃሉ። ማን እሱ በእዝነቱ እነሱን ልኮልኝ ማለት ነው። ላ በዙሪያችሁ ያለውን አፍያ መስጠቱ ብዙ ብዙ ነገራቶች ሷሊ የሆነ ትዳር አላህ መወፈቅ፣ ለእናንተ የሚያስብላችሁን ታማኝ የህይወት አጋር ማግኘት ብዙ ነገሮች እያሉ ሆኖ ግን የአላህ ስጦታው እጅግ ብዙ ነው። ከጓደኛ ከሁሉ ነገር ነው የምላችሁ ማለት ነው። እና አላህ ሱብሓነሁ ወተዓላ ያጣነውን ነገር ብቻ እያሰብን በሌለን ነገር ላይ ተውጠን ያለንን ነገር አንርሳ። ምክንያቱም እኛ ጋር ያለው የናቅነው ያስተናነስነው ነገር ሌሎች ጋር ብዙ ዋጋ ይፈልጋል። እና ውስጣችሁ ሀዘን ካለ አላህ ይፈርጃችሁ፣ ማጣት ካለ አግኙ፣ የታመመ ካለ አላህ ይሽፊ። ይሄን ነው የምለው። እና ውድ የሀገሬም ልጆች የዲን እህቶቼም ስደት ላይ ያላችሁ የውስጣችሁን ህመም ጉዳያችሁን ሁሉ ለረበል ዓለሚን ሰልሙት፣ ለአላህ ስጡት። ለአላህ እንደመስጠት ጉዳይ ለአላህ እንደመስጠት ሰላም የምታገኙበት መንገድ የለም። እሱ ራሱ እንዳመጣ እሱ ራሱ ይፈርጃችኋል። ሐታ ለው የወደዳችሁትን አታችሁ መራቅን ብትፈልጉ አላህ ሆይ ያ ረብን እወደዋለሁ ምን ላድርግ ያ አላህ አልቻልኩም፣ መርሳት እፈልጋለሁ። ያ አላህ አልቻልኩም፣ መተው እፈልጋለሁ። ያ አላህ አልቻልኩም፣ መራቅ እፈልጋለሁ። ያ አላህ ምን ላርግ? አልቻልኩም፣ በቃ አልቻልኩም። ወረቢ አንተ ታውቃለህ። በቃ እኔ አልቻልኩም። በቃ እኔ ضعيف ነኝ፣ እዛ ነገር ላይ ضعيف ነኝ። በቃ እኔ ደካማ ነኝ። ያ አላህ አልቻልኩም፣ መተው አልቻልኩም፣ መስራት አልቻልኩም፣ መወሰን አልቻልኩም። በቃ ይሄን ነገር መራቅ መተው መተበትም አልቻልኩም። አንተም በትክክል መገዛት አልቻልኩም። ሰላቴን ወቅቱን ጠብቆ መስገድ አልቻልኩም። ያ አላህ ለሰዎች መታመን አልቻልኩም። ውሸት መተው ምንም ነገር አልቻልኩም የምትሉት አማም አላህ ነው። እንድትችሉ ከፈለጋችሁ፣ እንድትርቁት ከፈለጋችሁ፣ እንድትረሱት ከፈለጋችሁ አማም አላህ اعترفوا بذنبكم ወረቢ በቃ አላህ ፊት በድክመታችሁ ግልጽ ሁኑ። ሆናችሁ አልሆናችሁ እሱ ዓሊሙል ገይብ ወሸሃዳ ነው። ግን ሁኑለት፣ ያኒ እሱ ፊት ረጃዕ ጠይቁት ብትኮኑ ምርታሒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ ነው። በነገራችን ላይ ጅልባብ እያስተዋወቅኩ ነው አይደለ? እና ጅልባብ ሳስተዋውቅ አንዳንድ እህቶች በለመዱት አፍ ማለት ነው፣ ማለት በለመዱት የሚዲያ ላይ ገበያዬ የምታሳዩት ሌላ የምታመጡት ሌላ ይላሉ። መታችሁ እኔ ጋር መለካትም ትችላላችሁ። እቃዎች ወስደው የሆናቸው ሁኗቸው አልሐምዱሊላ በጥሩ፣ ያልሆናቸው መልሰው ቀይረው ነው። አንዳንድ የምሽዋር መልሽ ቀይሪ ሲሉኝ፣ ያስተካክል ሲሉኝ ናላይን ሲያዞሩት ብቻ ያልመለስኩላት ካለች እማረሳት አንዲት እህት አለች እስካሁን ድረስ የተዟዟረ ጫማ ሂዶባት ያልመለስኩላት ማለት ነው። መልሽ ብላት እምቢ አለችኝ። እሷ ናት እንግዲህ ከስንቶች ነው ማስታወሳችሁና እስካሁን ድረስ አንዲት complain መጥቶብኝ አያውቅም። ምክንያቱም ምናልባት ዋጋዬ ውድ ሊሆን ይችላል፣ ራሴ ለፍቼ ስለማሰራው ማለት ነው። ኦንላይን ላይ ምናልባት ግን ዲዛይን ልወስድ እችላለሁ እንጂ ከሌላው ጅልባብ ጋር እቃው አንድ አይነት ነው ማለት አይደለም። እንዲሁም ደግሞ አሊባባ ላይ እቃ ስታመጡ የምታውቀው ከሆነ ዋጋው ላይ ነው፣ በጅምላ ስለሆነ የሚመጣው ዝም ብዬ የ60 ድርሃም የ70 ድርሃም እቃ እኔ ጋር አታገኙም። እቃዬ ግን ካልሆነ የሌባ ሱቅ አይደለም፣ መመለስ መቀየር ትችላላችሁ ማለት ነው። እና አትዞልሙ፣ ሁሉንም አትዞልሙ። ሰርቶ ማግኘት የሚፈልግ አለ፣ ሰርቶ አጭበርብሮ ማግኘት የሚፈልግ አለ። ስለዚህ መጀመሪያ ሞክሩ ላለሁ። መጽሐፍ የምትፈልጉ እህቶች ማንኛውንም መጽሐፍ እናመጣለን፣ ከሀገር ቤት የምትፈልጉትን ነገሮች በሙሉ ማለት ነው። እና እኛ ጋር የጸጉር ስራ ጀምረናል፣ የምግብ ስራ ጀምረናል፣ ብዙ ስራዎች ጀምረናል። ኢንሻአላህ በቅርቡ ደግሞ በደንብ እህቶችን እየጋበዝኩ አስተዋውቅላችኋለሁ። ይሄን ነው ልላችሁ የምፈልገው። እና ጅልባቦች አሉን፣ በፈለጋችሁትም ዲዛይን እንሰራለን። አሁን ለምሳሌ ይሄን ጅልባብ እኔም ለብሼዋለሁኝ እና በጣም ነው የሚያምረው፣ ብትለብሱት አይከፋም። ጅልባብም ጅልባብ ያስፈልገዋል ብላችሁ አመችም እና እኔም ይሄን ጅልባብ ወድጃለሁ። የምትፈልጉ ካላችሁ ልታዙን ትችላላችሁ። ቁጥሬን አስቀምጥላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማኢዳ ለቀሰ።